በኢትዮጵያ በተለይም በገጠሩ ክፍል ተደጋጋሚ የሆነ የደን ጭፍጨፋ ተግባራት በስፋት ሲስተዋል ቆይቷል። አሁን ላይ ለጉዳዩ ሰፊ ትኩረት በመስጠትና የችግሩን መንስኤ በመለየት በተሰሩ ጥልቅ ጥናቶችና ስራዎች የደን ሽፋንን በመጨመር ከዚህ ቀደም የነበሩትን ተግዳሮቶችን በመቅረፍ የግብርና ምርትና ምርታማነትን በማሳደግ ረገድ ከፍተኛ ውጤት ማስመዝገብ ተችሏል።
የተራቆተውን አካባቢ ከደለልና ከጎርፍ በመጠበቅ የውሃ ፍሰቱ ዘላቂ እንዲሆን በማድረግ ግድቦቻችንን ከደለል በመጠበቅ የግብርና ምርትና ምርታማነትን በማሳደግ ዓመቱ ሙሉ የውሃ ፍሰት ኖሮት መስኖ እንዲጎለብት በማድረግ ለኢኮኖሚ እድገት አስተዋጽኦ እያደረገ ነው። የእኛ የደን ልማት ለእኛ ብቻ ሳይሆን ለጎረቤትም ጥቅም እየዋለ ያለ ነው።
የኢትዮጵያ ደን ልማት ከዓለም የምግብና እርሻ ተቋም ጋር በመተባበር እንደ አውሮፓውያኑ የዘመን ቀመር በ2013 ባደረገው ጥናት የሀገሪቱ የደን ጭፍጨፋ መጠን 93,000 ሄክታር መድረሱን አመላክቷል። አሁን ላይ ሀገሪቱ ባለፉት ተከታታይ 6 ዓመታት ባከናወነችው የአረንጓዴ አሻራ መርሃ ግብር ይህ ቁጥር ወደ 27,000 ሊወርድ ችሏል። እስካሁን በተተከለው 40 ቢሊዮን ችግኝና የተቀናጀ አሰራርም የደን ሽፋን መጠን ወደ 23% ከፍ ማለቱ ታውቋል።
በቀጣይ 2030፣ ማለትም አሁን ከዚህ በኋላ በ5 በ6 ዓመታት ውስጥ ወደ 30% ለማሳደግና የጠፉ፣ የተመናመኑ፣ ወደ መጥፋት የደረሱ አገር በቀል ዝርያዎች፣ በጣም ተፈላጊ የሆኑ፣ ከኛ ጋር የኖሩ፣ የእኛን አየር ጸባይና ተፈጥሮ ሁኔታ የተላመዱ ዝርያዎች መልሰው እንዲያገግሙ የማድረግ ስራ ላይ በንቃት እየተሰራ ይገኛል።
ሁሉን አቀፍ የአረንጓዴ አሻራ መርሃ ግብር ዘርፈ ብዙ ጠቀሜታዎች እያስገኘ ነው። በተለይም ዘላቂ የምግብ ዋስትናን በማረጋገጥና የስራ ዕድልን በመፍጠር ረገድም ሀገሪቱ እያካሄደችው ያለውን የደን ልማት መርሃ ግብር ይህንን እውን በማድረግ ረገድ አስተዋጽኦ እያደረገ ይገኛል።
የደን ሽፋን ከፍ ባለባቸው አካባቢዎች አርሶ አደሩ አዳዲስ ምርቶችን ለምሳሌ እነ ፍራፍሬን ለምግብ ስብጥር፣ ለስርዓተ ምግብ ማስተካከያም፣ እንደገና ደግሞ እነዚህ አመታዊ ሰብሎች እነ ጤፍ፣ እነ ስንዴ፣ በቆሎ ምርታማነቱ እንዲያድግ፣ የአፈር ለምነቱ ሲጨምር፣ በቂ ውሃ መሬቱ ላይ ሲኖር፣ የአየር ንብረት ሁኔታው ሲስተካከል ምርታማነቱ እያደገ የሚሄድበት ሁኔታ ስላለ ለምግብ ዋስትና ከፍተኛ አስተዋጽኦ አድርገው
የምናካሄደው ደግሞ የደን ተከላና ጥበቃ የደን ሽፋናችን እንዲያድግ፣ ጭፍጨፋም እንዲቀንስ አድርጓል ማለት ነው። ስለዚህ እነዚህ ሁለት መረጃዎች የደን ሽፋኑ፣ የደን ጭፍጨፋ መቀነሱም አሁን ዓለም በደረሰበት ቴክኖሎጂ መሰረት አድርገን ባጠናነው ጥናት ተረጋግጧል። ይሄ መንግስት ለሴክተሩ ሰጥቶ ያለውን ትኩረት በትክክል የሚያሳይ፣ ከመቼውም በላይ ሴክተሩ ከመንግስት ከፍተኛ ድጋፍና ትኩረት ያገኘበት ጊዜ ነው ማለት ይቻላል።
ቀጣይነት ያለው የደን ሽፋን ልማት ለማሳደግ የተለያዩ የምርምር ስራዎች እየተካሄዱ ሲሆን ይህም ዘላቂ የህብረተሰብ ተጠቃሚነት በማረጋገጥ ረገድ አይነተኛ አስተዋጽኦ እንዳለው ነው የልማት መስሪያ ቤቱ የሚያነሳው። የኢትዮጵያ ስነ ምህዳር ተስማሚ የሆኑ ችግኞችን ለማልማት የሚደረጉ ተግባራት ተጠናክረው ቀጥለዋል።
በሂደት ላይ ያሉ አሉ። አዲስ ደግሞ የሚጀመሩ የምርምር ስራዎች አሉ። ስለዚህ እነዚህ የምርምር ስራዎች ተጨባጭ ችግር መሬት ላይ የሚፈቱ እንዲሆኑ ከባለድርሻ አካላት ጋር የመወያየት አጀንዳ ነው ባጭሩ።
የኢትዮጵያ ደን ልማት ከተለያዩ የሀገሪቱ ክፍሎች የተውጣጡ አጋር አካላት ጋር ዓመታዊ የደን ጥናት ውይይትም እያካሄደ ነው።